በየዕለቱ የሚዘዋወር የብዙ ቢሊዮን ዶላር ግብግብ የዓለም ሀገራት ራስ ምታት ነው። ይህ የጥቁር ገበያ ወይም black market ምንዛሬ አበሳ ኢትዮጵያንን በጉልህ እየፈተኗት ካሉ መሰናክሎች መሃል አንዱ ነው። ሀገሮች በዓለም አቀፍ ገበያ ላይ ተገናኝተው ለመገበያየት አንድ አይነት መገበያያ ገንዘብ ሊኖራቸው ግድ ይላል። በዚህ መሰረት አብዛኞቹ ዶላርን ለመገበያያ መርጠው እየተጠቀሙበት ይገኛሉ። ዩሮና ሌሎችም ገንዘቦች ጥቅም ላይ ይውላሉ። ይህ ክስተት የገንዘቦቹን ተፈላጊነት ከጊዜ ወደ ጊዜ ከፍ እንዲል አድርጎታል። ነገር ግን ከመጠን አልፎ የሀገሮቹን የመገበያያ ገንዘብ ላይ ተጽዕኖ እንዳያሳደር ማድረግ እንደሚገባም ይመከራል። ለዚህም መንግስታት የየሀገራቸውን የውጭ ምንዛሬ ዋጋ፣ የውጭና የገቢ ንግዳቸውን እንዲሁም የሚመሩበትን ርዕዮተ ዓለም መሰረት አድርገው የገንዘቦቻቸውን ዋጋ ይወስናሉ። ሀገራችንም በዚህ ረገድ ተጠቃሽ ናት። ከአንድ ዓመት በፊት በመጣው ለውጥ ማግስት በሕገ ወጥ መንገድ በግለሰቦች እጅ የነበረውን የውጭ ምንዛሬ ለማስመለስ የተወሰደ የዘመቻ እርምጃ ዜጎች የያዙትን የውጭ ምንዛሬ ወደ ባንክ ገቢ እንዲያደርጉ መንግስት የማያወላዳ መመሪያ መስጠቱ የሚታወስ ነው። በወቅቱም በሚሊዮን የሚቆጠር የውጭ ምንዛሬ ወደ ሀገሪቱ ባንኮች ገቢ ተደርገዋል። በዚህም የባንኮች ተቀማጭ የውጭ ምንዛሬ መጠን በተወሰነ መልኩ ከፍ ማለት ችሎ ነበረ። ምንም እንኳን ይህ እርምጃ ለጥቂት ቀናት ቢቆይም በብዙዎች እጅ የነበረው የውጭ ምንዛሬ ወደ ባንክ ተመላሽ እንደተደረገ ቢነገርም ዛሬም ግን የህገወጥ ገንዘብ ዝውውር በስፋት እየተስተዋለ ነው። ከቅርብ ወራት ወዲህም የህገወጥ የገንዘብ ዝውውር ውስጥ ተሳታፊ የሆኑ አካላትን በቁጥጥር ስር መዋላቸውን የሚገልጹ ዜናዎች ተበራክተዋል። ለአብነትም በዚህ ሳምንት ብቻ ከ2.4 ሚሊዮን በላይ ዶላር ጨምሮ የተለያዩ ሀገራት ገንዘቦች በህገወጥ መልኩ ሲዘዋወሩ ተገኝቷል። በተቃራኒው ግን በሀገሪቱ ምጣኔ ሀብት የሚፈለገው የውጭ ምንዛሬ እየተንሸራሸረ ስላለመሆኑና የኢኮኖሚ ላይ ትልቅ ተጽዕኖ እንደሚያሳድር የዘርፉ ባለሙያዎች ይናገራሉ። በውጭ ምንዛሬ እጥረት ምክንያት ግዙፍ ፕሮጀክቶች ተጓተዋል፣ ሲብስም ግንባታቸው ቆሟል። በዛኑ ልክም የህገ ወጥ የገንዘብ ዝውውሩና ጥቁር ገበያው ግን እንደደራ ነው። አህዱ የጥቁር ገበያው በስፋት ይከናወንባቸዋል በተባለበት ብሔራዊ ቲያትር አካባቢ ባደረገው ዳሰሳ አንድ የአሜሪካ ዶላር ከ40 እስከ 43 ብር እንደሚመነዘር ተገንዝቧል።
ስንት ነው? 42 ብር።
መጨረሻ ነው? አዎ፣ መጨረሻ ጨምሯል። አልሰማም። አይ እንደዛው ነው። ምንም አሁን እኮ ምንም 10 ሳንቲም 20 ሳንቲም እኮ ነው የምናገኘው። የተገዛው ራሱ 41 ከ80 ነው።
ሌላ ቢሆን እኮ ማንም 42 ብር 43 ብር ነው የሚለው። ኧረ ከአንቺ ስንገዛሽ እንኳን እንደዛ አይደለም። ሰው ስለማያውቅ ነው። አሁን እኮ ጨምሯል። አሁን ሌላ እኔም ራሱ ዝም ብዬ እንዴት ስለጠየቀኝ እንትን ነው ብዬ ነው እንጂ እንደዛ ያልኩት። ሌላ 43 ብር 42 ብር ነው የሚለው ስለማያውቅ እንደዛ አሁን አንተ 30 ምናምን ቤት አታስቡ፣ አታገኝም፣ እንደማታገኝ።
ስንት ነው? 40 ብር። አልተወደደም?
እኛ ከስንት ነው? ከ50 ምናምን እንገዛው። ከ50 ምናምን፣ ከ50 እኔ ባገኘው ወይ 40 ወይ 60 ብር ነው እኮ ገብቶኛል። እኔ ባገኘው 60 ብር ወይ ስለ 40 ብር ነው የማገኘው። እኛ የምንገዛው ከ39 ከ50 ምናምን የምንገዛው ከአንተ ቢኖረው አሁን።
ከቅርብ ዓመታት ወዲህ የሀገሪቱ የውጭ ንግድ መቀዛቀዝን ተከትሎ የውጭ ምንዛሬ ግኝቱም ደካማ ሆኗል። በዚህም መንግስት የገበያውን ፍላጎት የሚመጥን የውጭ ምንዛሬ ማቅረብ አልተቻለውም ሲሉ የምጣኔ ሀብት ባለሙያው ዶክተር ቴዎድሮስ መኮንን ይናገራሉ። እጥረቱን ለመቅረፍም ብዙሃኑ በአማራጭነት አይናቸውን ወደ ጥቁር ገበያ አዙሯል። ይህም የመንግስትን የምንዛሬ እጥረት እያባባሰው መጥቷል ይላሉ።
አሁን እኛ ሀገር ባለው ሁኔታ በአንዳንድ ምንጮች እንደምናየው የውጭ ምንዛሬ እጥረቱ በጣም እየበዛ ሲመጣ ያንን ለማምለጥ፣ ውጭ ምንዛሬ ለማግኘት ሲባል ወደ ጥቁር ገበያ፣ እሱ አሁን እየጨመረ መጥቷል ከጊዜ ወደ ጊዜ። ያ ማለት ሀገሪቷ በውጭ ምንዛሬ ልታገኝ የምትችለውን ገንዘብ በባንክ ቢላክ ኖሮ ሊገኝ የሚችል የነበረውን የውጭ ምንዛሬ ሀገሪቷ ታጣለች። ያንን ለነዳጅ፣ ለመድኃኒት ምናምን መዋል አትችልም።
በመንግስትና በግል ባንኮች አንድ የአሜሪካ ዶላር ከ28 ብር እስከ 29 ብር የሚሸጥ ቢሆንም በጥቁር ገበያ ላይ ግን ዋጋው እስከ 43 ደርሷል። በባንኮችና በጥቁር ገበያው መሃል ያለው ልዩነት መስፋት የህገወጥ የገንዘብ ዝውውሩን እንደሚጨምረው የሚናገሩት በስዊድን ጉተንበርግ የምጣኔ ሀብት መምህር የሆኑት ዶክተር ዮናስ አለም ናቸው። መንግስት የህገወጥ የገንዘብ ዝውውሩን መቆጣጠር ከተሳነው በኮንትሮባንድ መንገድ ከሀገር የሚሸሸው የሀገር ሀብት እንደሚጨምርም ያነሳሉ። በባንኮችና በጥቁር ገበያው መሃል ያለውን የዋጋ ልዩነት መስፋት ምክንያት በማጥናት ልዩነቱን ማጥበብ በሚቻልባቸው መንገዶች ላይ መሰራት እንዳለበትም ዶክተር ዮናስ ይመክራሉ።
ለምንድን ነው ይህ gap ሊሰፋ የቻለው? በሁለቱ በመንግስት rate ና በጥቁር ገበያው rate መካከል ያለው ልዩነት ሊሰፋ የቻለው ያ ራሱን የቻለ ጥናት ይጠይቃል። እና መንግስት ማድረግ ያለበት በዋናነት ይህንን በባለሙያዎች አስጠንቶ ሰፊ ውይይት አድርጎ በምን ምክንያት ነው ሊፈጠር የቻለው፣ ምንስ ብናደርግ ይህንን ጉዳይ መቀየር ይቻላል ወደሚለው መፍትሄ ሀሳብ መምጣት ይቻላል። ግን በደፈናው መሆን ያለበት ምንድነው? በሁለቱ መካከል ያለውን gap መቀነስ ነው። ይህ ግን በጣም ቀላልና በአንድ ምሽት ሊደረግ የሚችል ነገር አይደለም።
እየሰፋ የመጣው የህገወጥ የገንዘብ ዝውውር በህጋዊ መንገድ የሚሰራውን የንግድ ማህበረሰብ የሚጎዳና ከውድድር የሚያስወጣ መሆኑን የሚናገሩት የምጣኔ ሀብት ባለሙያው ዶክተር ጌታቸው ድሪባ ናቸው። ኢትዮጵያ ያለችበት ቀጠና ያለመረጋጋት የሰፈነበትና የህገወጥ መሳሪያ ዝውውሩ የተንሰራፋበት መሆኑን የሚያነሱት ዶክተር ጌታቸው የህገወጥ ገንዘብ ዝውውሩ ለዚሁ መሳሪያ ግዢ እንዳይውል ያላቸውን ስጋት ይገልጻሉ።
በ theory ይሆናል። አሁን እንግዲህ የውጭ ምንዛሬው ጉዳይ ብቻ ሳይሆን ኢትዮጵያ በብዙ ተከባ ያለችው ብዙ ችግር ያለባቸው ሀገሮች፣ የደቡብ ሱዳን ብዙ መሳሪያ የሚዘዋወርበት፣ በሶማሊያ ብዙ መሳሪያ የሚዘዋወርበት፣ ትርፍ መሳሪያዎች በከፍተኛ ደረጃ የሚካሄዱበት ሀገር ነው። ለዚህ የመሳሪያ ዝውውር በብር እንኳን ለማዘዋወር በቀላሉ የምታመች ሀገር ናት እና ብዙ ጊዜ ከዚህ በፊትም በሚዲያ እንደምንከታተለው በብዛት እየተያዘ ያለው ከዚህም ጋር የተያያዘ ይመስለኛል።
ህገወጥ የውጭ ሀገር ገንዘብ ዝውውርን በግልጽ የሚከለክሉ ህጎችና አዋጆችን ሀገሪቱ አዘጋጅታ ወደ ተግባር አስገብታለች። ምንም እንኳን የወጣው ህግ ጠንካራ ቢሆንም ተፈጻሚነት ላይ ክፍተት መኖሩን የሚያነሱት የህግ ባለሙያው አቶ ታረቀኝ አበራ የሚወሰዱ እርምጃዎች ከአንድ ሰሞን ዘመቻ ስራነት እንደማያልፍም ይናገራሉ።
Law enforcement ማለትም የህግ የማስፈጸም አቅሙ ምን ድረስ ነው መሄድ ያለበት፣ እስከ ምን ድረስ ነው አቅም ያለው ይሄንን ነገር ለማውጣትና ለመከታተል የሚለውን ነገር የመንግስት አቅም ካልሆነ በስተቀር totally እነዚህ ፍቃድም ሳይኖራቸው የሚያደርጉ የውጭ ምንዛሪ ግብይት ሂደት ነው። እንደ ህጉ ከሆነ ወንጀለኞች ናቸው። አሁን እኮ እንደ ህጉ ከሆነ ጥፋተኛ ሊባሉ፣ አሁን እኮ አንዳንድ ጊዜ እኮ ብድግ ሲልበት እኮ መንግስት ተነስቶ እነዚህን የሚያስርበት ሂደትና በወንጀል የሚጠይቅበት ሂደት ነው ያለው። ስታየው በተወሰነ መልኩ የጊዜያትን ጠብቀው የችግሩ አሳሳቢነት በከፍተኛ ደረጃ በሚደርስበት ሰዓት እንደገና ተነስተው እንደ ዘመቻ አይነት ስራ ሰርተው በወንጀል የመጠየቅ ነገር ይኖራል እንጂ ይህንን ሂደት ከመጀመሪያውኑ ለመከላከል፣ ይሄ ነገር ከመከሰቱ ለማከላከል የሚደረገው ነገር አነስተኛ ነው። የዚህ የህግ የማስፈጸም አቅም በጣም ደካማ።
አገሪቱ ወደ ውጭ ከምትልካቸው ምርቶች ከጊዜ ወደ ጊዜ እየቀነሰ መምጣቱ ይነገራል። ዋና ዋና የሚባሉ እንደ ነዳጅ፣ ማዳበሪያ፣ የምግብ ዘይት፣ ስንዴና የመሳሰሉት ከውጭ ማስገባቷም አልቀረም። ወደ ውጭ ከሚላከው ይልቅ ወደ ሀገር ውስጥ የሚገባው ሸቀጥ ከፍተኛ የውጭ ምንዛሬ ይጠይቃል። ይህም የውጭ ምንዛሬ ክምችት ከፍ እንዲል የሚደረገውን ጥረት ዋጋ ያሳጠዋል። ሁኔታው የብርን የመግዛት አቅም በየዓመቱ በ5% እንዲቀንስ እያደረገው ይገኛል። ይህ ክስተት ሀገሪቱን ዋጋ እያስከፈላት ነው። ጥቁር ገበያ ሀገሪቱ በየዓመቱ ልታገኝ የሚገባውን 3 ቢሊዮን ዶላር እንድታጣ አድርጓታል የሚሉ ጥናቶችም አሉ። የምጣኔ ሀብቱ ፈተና እየሆነ ከመጡ ችግሮች መሃል የህገወጥ የገንዘብ ዝውውር አንደኛው መሆኑን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ያምናሉ። ለሚስተዋለው የዋጋ ግሽበትም አንዱ ምክንያት ህገወጥ የንግድ ስርዓቱ በመሆኑ ችግሩን ለመፍታት ሰፊ እንቅስቃሴ እየተደረገ መሆኑንም ይገልጻሉ።
በኢኮኖሚ ውስጥ በገበያ ስርጭቱ፣ በገንዘብ ስርጭቱ አጠቃላይ ችግሮች አሉ። ይሄ ችግር ግን ነክሶ ወጥቶ በዝርዝር ተለቅሞ እየተስተካከለ ያለ ስለሆነ የሚቀጥል አይደለም። አሁን የዋጋ ግሽበት ብታነሳ አንዱ ምንጩ የህገወጥ የሆነ የንግድ ዝውውር ነው። እነዚህን ነገሮች ለመፍታት በክቡር ምክትል ጠቅላይ ሚኒስትሩ የሚመራ ግብረ ኃይል ተቋቁሞ በቀጣይነት ስራ ይሰራ ነው ያለው። ይሄ እየተስተካከለ የሚመጣና already ም እየተስተካከለ ያለ ነው።
ከተለያዩ ሀገሮች ጋር የሚደረገው የንግድ ትስስር ሀገሪቱ የጀመረችውን ሜጋ ፕሮጀክቶችና ሌሎች ጉዳዮችን የሀገሪቱን የውጭ ምንዛሬ ፍላጎት ከመቼውም የበለጠ አሳድጎታል። ይህም ከመደበኛው የውጭ ምንዛሬ አገልግሎት ጎን ለጎን ጥቁር ገበያው እንዲስፋፋ እያደረገው ይገኛል። ኢኮኖሚው የበለጠ ነጻ ሲሆን፣ የውጭ ምንዛሬ ክምችት ሲበዛ፣ የሀገሪቱ የመገበያያ ገንዘብ ዋጋው እየጨመረ ሲሄድ ጥቁር ገበያ እየተቀዛቀዘ እንደሚመጣ ምሁራንም ያምናሉ።